Spray በተለያየ መዓዛ ለወንዶችና ሴቶች የቀረበ body spray ከየትም ትሬዲንግ። Storm body spray ከየትም ትሬዲንግ።
ህወሓት ለሚደረገው ድርድር የልዑካን ቡድን ለመላክ መዘጋጀቱን አስታወቀ። ዶሮና እንቁላል ወደ ገበያ እንዳይገቡ እግድ ተጣለ። ኢትዮጵያንን ጨምሮ በርካቶች የህገወጥ ዝውውር ሰለባ የሆኑ ስደተኞች በማላዊ እንደሚገኙ ተነገረ። በእንግሊዝ ጥገኝነት የጠየቁና ወደ ሩዋንዳ ሊላኩ የነበሩ ስደተኞች በረራ መታገዱ ተሰማ። ሰላሙ አለይኩም ወረህመቱላሂ ወበረካቱ። የተወደዳችሁና የተከበራችሁ ተመልካቾቻችን እንደምን አምሽታችኋል? ቢላል መረጃችን አበይት ነጥቦቹን በማስቀደም ዜናዎቹን ጀምሯል። ዜናዎቹን ወደ እናንተ እያደረስኩ አብራችሁ የምቆየው ኑዋን መሐመድ ነኝ። አብራችሁን ቆዩ። ቀዳሚ የምናደርገው የሀገር ውስጥ መረጃችን ሲሆን ወደ እሱም እናምራለን። መንግስት በኢትዮጵያ በግጭት የተጎዱ ወገኖችን መልሶ ለማቋቋም የተነደፈውን በኢትዮጵያ በግጭት የተጎዱ ወገኖች መልሶ ማቋቋም ፕሮጀክት ለማሳካት በትኩረት እየሰራ መሆኑንም አስታወቀ። በኢትዮጵያ በግጭት የተጎዱ ወገኖች መልሶ ማቋቋም ፕሮጀክት የልማት አጋሮች፣ ባለድርሻ አካላት እንዲሁም የሚመለከታቸው የክልል ኃላፊዎችና ባለሙያዎች በተገኙበት ፕሮጀክቱን ይፋ ያደረጉት የገንዘብ ሚኒስትር አህመድ ሺዴ እንደገለጹትም መንግስት በግጭቱ የተጎዱ ወገኖችን ለማቋቋም ትኩረት ሰጥቶ በመስራት ላይ ይገኛል ብሏል። መንግስት ጉዳት ለደረሰባቸው የህብረተሰብ ክፍሎች የዕለት ደራሽ እርዳታን በማቅረብ፣ ሰብአዊ ድጋፍ በማድረግ እንዲሁም በ2014 በጀት ዓመት ለመልሶ ማቋቋም የ5 ቢሊዮን ብር ተጨማሪ በጀት በመመደብ እንዲሁም በ2015 በጀት ዓመት የ20 ቢሊዮን ብር በጀት በመመደብም የመልሶ ማቋቋም ሂደቱ ውጤታማ እንዲሆን በትጋት ሲሰራ እንደነበርም አስታውቋል። በኢትዮጵያ በግጭት የተጎዱ ወገኖች መልሶ ማቋቋም ፕሮጀክት ሁለት የትኩረት አቅጣጫዎች ጉዳት የደረሰባቸውን የህዝብ አገልግሎት መስጫም መሰረተ ልማቶችን መልሶ ለመገንባትና መሻሻል እንዲሁም ጾታን መሰረት ያደረገ ጥቃት ለደረሰባቸው የህብረተሰብ ክፍሎችም ዘርፈ ብዙ አገልግሎትና ድጋፍ መስጠት መሆኑንም ሚኒስተሩም አክለው አመላክቷል። የመልሶ ማቋቋም ፕሮጀክቱም በአፋር፣ በአማራና በትግራይ እንዲሁም በቤኒሻንጉል ጉሙዝና በከፊል ኦሮሚያ ክልሎች ተግባራዊ እንደሚደረግ ያስታወቁት ሚኒስተሩም የዓለም ባንክን ጨምሮ የተባበሩት መንግስታት የፕሮጀክቱ አገልግሎት ቢሮም፣ የተባበሩት መንግስታት የህፃናት መርጃ ድርጅት እንዲሁም ሌሎች ዓለም አቀፍ የልማት አጋሮች በፕሮጀክቱ ላይ እገዛ እንደሚያደርጉም ከሚኒስተሩ ያገኘነው መረጃ ያመላክታል። የግብርና ሚኒስቴር በአንዳንድ አካባቢዎች ያልታወቀ የዶሮ በሽታ በመከሰቱም በሺዎች የሚቆጠሩ ዶሮዎችና እንቁላሎች ከቅርብ ሆነም ከሩቅ አካባቢዎች ወደ ገበያ እንዳይገቡ ማገዱም ተሰምቷል። ከተለያዩ የክልል ከተሞች ወደ አዲስ አበባ ከውጭ ሀገር የሚገቡና ወደ ውጭ ሊላኩ የነበሩ ከ20 ሺህ እስከ 40 ሺህ የሚደርሱ የተፈለፈሉ ጫጩቶችና እንቁላሎች ገበያ ውስጥ እንዳይገቡም ክልከላ መደረጉም ተነግሯል። የግብርና ሚኒስቴር ለዶሮ አቅራቢዎችና ላኪ ድርጅቶች በጻፈው ደብዳቤ መሰረት ወደ አዲስ አበባ ሊገቡ የነበሩ ወደ ውጭ የሚላኩ የተፈለፈሉ ጫጩቶች እንዲሁም የደረሱ እንቁላሎች ለገበያ እንዳይውሉም በመታገዳቸው የዶሮ እርባታ ድርጅቶች ከፍተኛ ኪሳራም እያጋጠማቸው መሆኑን ሪፖርተር ጋዜጣም ዘግቧል። የግብርና ሚኒስቴር በደብዳቤው በተለያዩ ቦታዎች የዶሮ ሞት ክስተት እያጋጠመ በመሆኑም ችግሩ ተጣርቶ መፍትሄ እስከሚሰጥበት ድረስ የዶሮና የዶሮ ውጤቶች ገቢና ወጪ ላልተወሰነ ጊዜ ታግዷልም ሲል አስታውቋል። በግብርና ሚኒስቴር የ Quarantine Importing Exporter Inspection Certification ዳይሬክተር የተፈረመው ደብዳቤም እንደሚያሳየው በዶሮ እርባታም የተሰማሩ ድርጅቶች የተጠቀሰውን ሕግ ተላልፈው ከተገኙም እርምጃ እንደሚወሰድባቸውም ጠቅሷል። ስለ በሽታው መንስኤና አሁን ስለሚገኝበት ሁኔታ ማብራሪያ እንዲሰጡ የተጠየቁት ዳይሬክተሩም ምላሽ ከመስጠትም ተቆጥቧል የተባለው ከግብርና ሚኒስቴር ክልከላው ከተላለፈበት ሰኔ 3 ቀን በኋላም በርካታ በዶሮ እርባታ ዘርፍ ላይ ያሉ ድርጅቶች ከፍተኛ ኪሳራ እየደረሰባቸው ስለመሆኑም ተናግረዋል። በኢትዮጵያ ካሉት 13 መድኃኒትና የሕክምና መገልገያ መሳሪያ ፋብሪካዎች ውስጥ ሶስቱ በውጭ ምንዛሬ እጥረት ምክንያትም ስራ ማቆማቸው ተገልጿል። ፋብሪካዎቹ በምስራቅ አፍሪካ ትልቅ የሚባሉና መሰረታዊ የነፍስ አድን መድኃኒቶችን የሚያመርቱ ፋብሪካዎች ሲሆኑ ሰራተኞቹ ሙሉ ለሙሉ ስራ ማቆማቸውን የኢትዮጵያ መድኃኒት አምራችና የሕክምና መገልገያ ፋብሪካዎች አስታውቋል። የድርጅቱ ፕሬዝዳንት የሆኑት አቶ ዳንኤል ዋቅቶሌም እንደገለጹት መድኃኒቶችን በውጭ ምንዛሬ ምክንያት በሚፈለገው መጠን ከውጭ ማስገባትም ሆነ ማምረት አለመቻሉን ለሚመለከተው አካል ማሳወቃቸውን ገልጸው እስካሁን ምንም አይነት መልስ በማግኘት አለመቻላቸውንም ገልጿል። ፋብሪካዎች በቢሾፍቱ ከተማ የሚገኙት ሳንሺንግ፣ ካዲላ፣ ሰሚድ ሲሆኑ ሙሉ ለሙሉ ስራ ያቆሙት ፋብሪካዎች የማሽን፣ የሰው ኃይል እንዲሁም የተሟላ ሰራተኛ ያሏቸው ሲሆኑ ፋብሪካው እንዲዘጋ ብቸኛ ምክንያት የሆነውም የውጭ ምንዛሬ እጥረት ስለመሆኑም ተገልጿል።
በዝርዝር ወዳዘጋጀነው መረጃ ስናመራም ህወሓት በኬንያ መንግስት በተጣራው ድርድር የሚሳተፍ ከፍተኛ የልዑካን ቡድን ለመላክ መዘጋጀቱን የድርጅቱ ሊቀመንበር ዶክተር ደብረጽዮን ገብረ ሚካኤል አስታውቋል። በህወሓት ሊቀመንበርና በክልሉ ፕሬዝዳንት ደብረጽዮን ገብረ ሚካኤል ተፈርሞም የተሰራጨው ደብዳቤ የወጣውም ጠቅላይ ሚኒስትር ዶክተር አብይ አህመድ ትላንት በህዝብ ተወካዮች ምክር ቤት ተገኝተው መንግስታቸው ጦርነቱን በሰላም ለማብቃት ፍላጎት እንዳለው ካሳወቁም በኋላ ነው። በፌዴራል መንግስትና በህወሓት መካከል ድርድሮች እንዳሉ በተለያየ መንገድ ሲነገር መቆየቱም ይታወቃል። ነገር ግን የኢትዮጵያ መንግስት ምንም አይነት ድርድር አለመጀመሩን በተደጋጋሚ ሲገልጽም ቆይቷል። በዚህ ጉዳይ ዝርዝር መረጃ አለን፣ ተከታትለን እንመለሳለን።
የትግራይ ኃይሎች ከኢትዮጵያ መንግስት ጋር ከ18 ወራት በላይ ሲያደርጉት የነበረውን ጦርነት ለማብቃት በኬንያ መንግስት አሸማጋይነት በሚካሄደው ድርድር ላይ ለመሳተፍ ዝግጁ መሆናቸውንም አስታወቁ። ሊቀመንበሩ ይህንን ያሉት የሚደረገው የሰላም ድርድሮች በማስመልከት የትግራይ አቋምን ለማሳወቅ ለአፍሪካ ህብረት የወቅቱ ሊቀመንበርና የሴኔጋሉ ፕሬዝዳንት ማኪ ሳል፣ ለኬንያው ፕሬዝዳንት ኡሁሩ ኬንያታ፣ ለተባበሩት አረብ ኤምሬት ፕሬዝዳንት ሼህ መሐመድ ቢን ዛይድ አልናህያንና ለታንዛኒያው ፕሬዝዳንት ሳሚ ሱሉ ሐሰን እንዲሁም የተመድ ዋና ጸሐፊ አንቶኒዮ ጉተሬዝን ጨምሮ ለተለያዩ የዓለም አቀፍ ተቋማት ትላንት ማምሻውን በጻፈው ግልጽ ደብዳቤ ነው የተነገረው። በህወሓት ሊቀመንበርና በክልሉ ፕሬዝዳንት ደብረጽዮን ገብረ ሚካኤል ተፈርሞ የተሰራጨው ደብዳቤ የወጣው የኢትዮጵያ ጠቅላይ ሚኒስትር ዶክተር አብይ አህመድ በህዝብ ተወካዮች ምክር ቤት ተገኝተው መንግስታቸው ጦርነቱን በሰላም ለማብቃት ፍላጎት እንዳለው ካሳወቁ በኋላ ነው ተብሏል። ከህወሓት በኩል የወጣው ደብዳቤ ከዚህ በፊት ቡድኑ ለድርድር ያቀረባቸውን ቅድመ ሁኔታዎች አላካተተም። የኬንያ ፕሬዝዳንት ኡሁሩ ኬንያታ ላደረጉት ጥረት አድናቆቱን የገለጸው ህወሓት በድርድሩ ላይ ለመሳተፍ የሚችሉ ከፍተኛ የመልእክተኞች ቡድን ወደ ኬንያ መዲና ናይሮቢ ለመላክ ዝግጁ መሆናቸውንም አመላክቷል። ደብዳቤው የአፍሪካ ህብረት የሚጠበቅበትን ያህል አለማከናወኑን በመግለጽ አጥብቆ የተቸ ሲሆን ባለፉት ወራት ሰላም ለማውረድ ከመቀሌ አዲስ አበባ ሲመላለሱ በነበሩት የአፍሪካ ህብረት ልዩ መልእክተኛ ላይም ጥያቄ አንስቷል። ለድርድር ዝግጁ መሆናቸውን በተመለከተ ለሰላም ተጨማሪ ርቀት ለመሄድ ዝግጁ መሆናቸውን ከደካማነት ወይም ከስግብግብነት በመነጨ የቆምንለት መርህን ለመተው እንደ መዘጋጀት ተደርጎ መታየት የለበትም ብሏል። ለዚህም ድርድር በኬንያ መንግስት መሪነት የአፍሪካ ህብረት፣ የተባበሩ መንግስታት፣ አሜሪካ፣ የተባበሩት አረብ ኤምሬት ተሳታፊ እንደሚሆኑ መጠየቁንም ቢቢሲ ዘግቧል። ጠቅላይ ሚኒስትር አብይ ማክሰኞ ትላንትና ሰኔ 7 2014 በህዝብ ተወካዮች ምክር ቤት ተገኝተው እንደተናገሩት መንግስታቸው ከየትኛውም ወገን ጋር ሰላም ማውረድ እንደሚፈልግ፣ ለዚህም ኮሚቴ ተዋቅሮ እየሰራ መሆኑንም ተናግሯል። ኮሚቴው በምክትል ጠቅላይ ሚኒስተርና በውጭ ጉዳይ ሚኒስተር አቶ ደመቀ መኮንን የሚመራ እንደሆነ በጊዜው ብልጽግና ፓርቲ ስራ አስፈጻሚ መሰየሙንም አመላክቷል። ሰላሙን በተመለከተ መሳካት ያለባቸው ተግባራት እንዲሁም ስለሚጠየቁ ነገሮች እያጠና መሆኑንም አመላክቷል። ከህወሓትም ይሁን ከማንኛውም ሰላም ፈላጊ ጋር የምንፈልገው ሰላም ነው፣ የሚቻል ከሆነ ለሰላም መቆም ችግር የለውም ያሉት ጠቅላይ ሚኒስተሩ ጦርነቱ እንደማያተርፍና ከሁለቱም ወገን የሚያለማ ወጣት እየረገፈ አገሪቱ የምታጣው ገንዘብ ከፍተኛ እንደሆነም ተናግረዋል። ጠቅላይ ሚኒስተሩ ከህወሓት ጋር በሚደረገው ድርድር ይህ ኮሚቴ ተደራዳሪ መሆኑና ኮሚቴው በቅርቡ የደረሰበትን ለፓርቲው ሲያቀርብ በይፋ ለህዝብ በዝርዝር የሚቀርብ ይሆናልም ብለዋል።
መረጃዎቻችን አሁን እንደቀጠሉ ናቸው። በደቡብ አፍሪካዊቱ ሀገር ማላዊ በሚገኝ የስደተኞች መጠለያ ጣቢያ በርካታ ኢትዮጵያን ዜጎችን ጨምሮ የህገ ወጥ የሰዎች ዝውውር ሰለባ የሚሆኑ አፍሪካውያን መኖራቸው ተነግሯል። አሁን ዛላካ በተሰኘው የማላዊ ስደተኞች መጠለያ ጣቢያ የተደረሰበት የህገወጥ ሰዎች ዝውውር መረብና የሰለባዎች ብዛት ቀደም ሲል ከተገመተው በላይ መጠነ ሰፊ መሆኑም እንደታወቀ የተመድ የአደንዛዥ እጽና ወንጀል መከላከያ ቢሮም ተናግሯል። በመጠለያ ውስጥም ህጻናት ለአስገዳጅ ጉልበት ብዝበዛና ለጾታዊ ጥቃት እንደሚሸጡ ቢሮው ማረጋገጡን አስታውቋል። በመጠለያ ውስጥም በተደረገ ክትትል የህገወጥ ሰዎች ዝውውር ሰለባ የሆኑ 90 ስደተኞችን እስካሁን መታደግ መቻሉም የተነገረ ሲሆን አብዛኞቹ ሰለባዎች ከ18 እስከ 30 የእድሜ ክልል ውስጥ የሚገኙ ኢትዮጵያውያን ወንዶች እንዳሉም ተገልጿል። ቢሮ ከታደጋቸው ሰለባዎች መካከልም እድሜያቸው ከ12 እስከ 24 የሚሆኑ የኢትዮጵያውያን፣ ቡሩንዲና ዲሞክራቲክ ኮንጎ ዜጎች የሆኑ ስደተኞች ሴቶችና ልጃገረዶችም ይገኙበታል ተብሏል። በመጠለያ ውስጥ የተንሰራፋውን ህገወጥ የሰዎች ንግድ ሰንሰለትና እንዲሁም የሰለባዎችን ማንነት ተከታትለው የደረሱበት የተመድ የአደንዛዥ እጽና ወንጀል መከላከል ቢሮ በህገወጥ የሰዎች ዝውውር ክትትል ዙሪያ ያሰለጠናቸው የስደተኞች መጠለያ ሰራተኞች እንዲሁም ህግ አስከባሪዎች እንደሆኑም ተሰምቷል። በመጠለያ ውስጥ ከሚገኙት የተለያዩ ሀገር ዜጎች መካከል 21 ሺዎቹ የስደተኞችና 41 ሺህ ያሉ ደግሞ የጥገኝነት ጠያቂነት ማረጋገጫ የተሰጣቸው ናቸውም ተብሏል። በህገወጥ የሰው አዘዋዋሪዎች አማካኝነት ወደ ደቡብ አፍሪካ በህገወጥ መንገድ መሻገር የሚፈልጉ በርካታ ኢትዮጵያን ፍልሰተኞች ማላዊ ላይ በጸጥታ ኃይሎች ተይዘው በእስር ቤቶች እንደሚቆዩም በተደጋጋሚ ሲዘገብ ቆይቷል። ሌሎች ኢትዮጵያውያንም ህገወጥ ፍልሰተኞች ደግሞ በህገወጥ የሰው አዘዋዋሪዎች አማካኝነት በስደተኛ መጠለያ ሽፋን የአስገዳጅ ጉልበት ብዝበዛ፣ ባርነትና ጾታዊ ጥቃት ሰለባ እንደሚሆኑም ይነገራል። ኢትዮጵያ ታላቁን የህዳሴ ግድብ ለሶስተኛ ጊዜ ለመሙላት ማቀዷን ተከትሎም የግብፁ ፕሬዚዳንት አልሲሲ ስጋታቸው መጨመሩን ሰምቷል። የግብፁ ፕሬዚዳንት አልሲሲ የህዳሴ ግድብን አስመልክቶ ለቀረበላቸው ጥያቄም የግብጽ የውሃ ድርሻን ማንም ሀገር ሊሻማ አይችልም ማለታቸው ሚድል ኢስት ዘግቧል። ኢትዮጵያ በበኩሏም ሶስተኛውን ዙር የውሃ ሙሌት በመጪው ነሐሴ ለማስጀመር ማቀዷን ሰሞኑን ይፋ ማድረጓም ይታወሳል። ከዚህ ቀደም ፕሬዚዳንቱም በአንድ ፕሮግራም ላይ ተገኝተው ሀገራቸው የአባይ ውሃ ድርሻዋን ለማሳደግ ስትል ከአፍሪካ መንግስታት ጋር ግጭት ውስጥ እንደማትገባም ተናግሮ ነበር። ቀደም ሲልም በህዳሴ ግድብ ዙሪያም ኢትዮጵያን ወክለው ይደራደሩ የነበሩትና በአሁኑ ወቅት በዩናይትድ ስቴትስ የኢትዮጵያ አምባሳደር የሆኑት ኢንጂነር ስለሺ በቀለም ከአዲሱ የዩናይትድ ስቴትስ የአፍሪካ ቀንድ ልዩ መልእክተኛ ማይክ ሀመር ጋር ባደረጉት ውይይትም ኢትዮጵያ ከግብጽና ከሱዳን ጋር በአባይ ግድብ ላይ የሶስትዮሽ ውይይት ለማድረግ ፍላጎት እንዳላት መግለጻቸውንም አሶሺየትድ ፕሬስ ዘግቧል። የኢትዮጵያ ውጭ ጉዳይ ሚኒስትር ባሳለፍነው አርብ ዕለት በሰጠው መግለጫም አምባሳደር ኢንጂነር ስለሺ በቀለ የተናገሩትን በማረጋገጥ ኢትዮጵያ በአፍሪካ ህብረት የሚመራውን የሶስትዮሽ የህዳሴ ግድብ ውይይት ለመቀጠል ፍላጎት አላትም ሲሉ ተደምጧል። ኢትዮጵያን ጨምሮ ሱዳንና ግብጽ የህዳሴ ግድብን በተመለከተም ለተደጋጋሚ ጊዜ ያካሄዱት የሶስትዮሽ ድርድር ያለ ውጤት መጠናቀቁም ይታወቃል። ባለፈው የካቲት ወርም ኢትዮጵያ የህዳሴ ግድብ በከፊል የኤሌክትሪክ ኃይል ማመንጨት መጀመሩን ማስታወቋም አይዘነጋም። መረጃዎቻችን እንደቀጠሉ ናቸው። በእንግሊዝ ጥገኝነት የጠየቁና ወደ ሩዋንዳ ሊላኩ የነበሩ ስደተኞች የአውሮፕላን በረራም በፍርድ ቤት መታገዱ ተሰምቷል። አውሮፕላኑ ለበረራ በተዘጋጀበት ወቅት መታገዱም የተነገረ ሲሆን እንግሊዝ ከጦርነቱ ሽሽት ወደ ግዛቷ የገቡ ስደተኞችን በሩዋንዳ የማስፈር እቅድ እንዳላት መግለጿም ይታወሳል። ይህን ተከትሎም የአውሮፓ ሰብአዊ መብቶች ችሎት ጉዳዩን ተቃውሞ በእንግሊዝ ፍርድ ቤት ክርክር አንስቶ የመጀመሪያው በረራ መታገዱንም ቢቢሲ ዘግቧል። ከበረራው መታገድ ቀደም ብሎም በተደረገው የፍርድ ቤት ክርክር የተወሰኑ ስደተኞች ወደ ሩዋንዳ እንዲጓጓዙ ፍቃድ ተሰጥቶም ነበር። የታገደው በረራም በቦይንግ 767 አውሮፕላን ሊደረግ የነበረም ሲሆን ሌሎች ተጨማሪ መሰል በረራዎች እንዳይደረጉም በፍርድ ቤት እገዳ መጣሉም ነው የተሰማው። ከዚህ ቀደም ተመድ የስደተኞች ወደ ሩዋንዳ መውሰድ እንደሚያሳስበው መግለጹም ይታወሳል። የእንግሊዝ መንግስትም እቅድ ከጦርነት ሽሽት የመጡ ስደተኞች ጥያቄያቸውን በሩዋንዳ ሆነው እንዲያቀርቡም የሚል ነው። ይህ ደግሞ ሌሎች ስደተኞች ጥገኝነትን ተስፋ አድርገው እንግሊዝ እንዳይገቡ ያደርጋል የሚልም ነው። የአካሄድ ግን የስደተኞች ጥያቄ በአግባቡ እንዳይታይ ያደርገዋል በሚል ጥያቄን ሲያስነሳም ቆይቷል። በቀጣዩ ወደ ያዝነው ዝርዝር መረጃ ስናመራም ሩሲያ በሴቬሮዶኔትስክ ከተማ በተለይም በኬሚካል ፋብሪካ ውስጥ የመሸጉ የዩክሬን ወታደሮች ትጥቃቸውን እንዲያወርዱና እጅ እንዲሰጡም ጠይቃለች። የከፋ ደም አፋሳሽ በተባለው የሴቬሮዶኔትስክ ውጊያም የሩሲያ ወታደራዊ ኃይሎች አብዛኛው የዩክሬን ጦር ከምስራቃዊቷ የኢንዱስትሪ ከተማ ሴቬሮዶኔትስክ እንዲወጡ ያደረገም ሲሆን ነገር ግን ከተማዋን ሙሉ በሙሉ እንዳልተቆጣጠሩም ተዘግቧል። የዩክሬኑ ፕሬዚዳንት ቮሎዲሚር ዘለንስኪም በበኩላቸው ሀገራቸው በተለያዩ የጦር ግንባሮች አሳዛኝና አስከፊ ሽንፈት እንደገጠማትም አስታውቋል። ዝርዝሩ እንደሚከተለው እናቀርበዋለን።
ሩሲያ በሴቬሮዶኔስክ ከተማ የመሸጉ የዩክሬን ወታደሮች እጅ እንዲሰጡ ጠየቀች። ሩሲያ በሴቬሮዶኔስክ ከተማ በተለይም በኬሚካል ፋብሪካ ውስጥ የመሸጉ የዩክሬን ወታደሮች ትጥቃቸውን እንዲያወርዱና እጅ እንዲሰጡ ጠየቀች። የከፋ ደም አፋሳሽ በተባለው የሴቬሮዶኔስክ ውጊያ የሩሲያ ወታደራዊ ኃይሎች አብዛኛው የዩክሬን ጦር በምስራቃዊቷ ኢንዱስትሪ ከተማ ሴቬሮዶኔስክ እንዲወጣ ያደረጉ ሲሆን ነገር ግን ከተማዋን ሙሉ በሙሉ እንዳልተቆጣጠሩ ተዘግቧል። በመሆኑም የዩክሬን ተዋጊ ኃይሎች በሴቬሮዶኔስክ ከተማ የሚገኘው የኬሚካል ፋብሪካ ውስጥ በመመሸግ የሩሲያን ጦር እየተከላከሉ እንደሚገኙ ተገልጿል። የሩሲያ ብሔራዊ የመከላከያ አስተዳደር ማዕከል ኃላፊ ሚካኤል ሚሲንዚፍ ከኢንተርፋክስ የዜና ወኪል ጋር ባደረጉት ቆይታ የዩክሬን ወታደሮች የሚያደርጉትን ትርጉም የለሽ የመከላከል ሙከራ እንዲያቆሙ ጥሪ አቅርበዋል። ዩክሬን ከ500 በላይ ንጹሐን ዜጎች ከወታደሮቹ ጋር ታግተውብኛል በሚል ላቀረበችው ክስ የማዕከሉ ኃላፊ በሰጡት ምላሽ ንጹሐን ዜጎችን ለማስወጣት የመውጫ በር እንደሚከፈትላቸው ነው ያስታወቁት። የሉሃንስክ ክልል አስተዳዳሪ ሰርሂ ጋይዳይ በአዞት የኬሚካል ፋብሪካ ውስጥ ከወታደሮች ጋር የታገቱት ንጹሐን ዜጎች ሊቋቋሙት በማይችሉት የስነ ልቦና ጫና ውስጥ ናቸው ሲሉም ተናግረዋል። የክልሉ አስተዳዳሪ አክለውም የእኛ ኃይሎች በሶስት አቅጣጫ ተሰልፈው በመከላከል ጠላት ወደ ሊቻንስክ እንዳይገባ በማድረግ ላይ ናቸው ነው ያሉት። ይሁን እንጂ ዩክሬን የሰብአዊ ጉዳዮችን በተመለከተ የምታቀርበው ክስ ወታደሮቿን ከአዞት ፋብሪካ ውስጥ ለማስወጣት በማሰብ ሊሆን እንደሚችል የሩሲያ ጦር ገልጿል። የከተማዋ ከንቲባ አሌክሳንደር ስትሪክ በጉዳዩ ላይ በሰጡት አስተያየት ሩሲያ የሰጠችው የማስጠንቀቂያ ቀነ ገደብ በማለቁ ከተማዋን ከየአቅጣጫው እያጠቁ መሆኑንና የዩክሬን ኃይልም እስካሁን እጅ አለመስጠቱን ተናግሯል። የዩክሬን ወታደሮች እጅ እንዲሰጡ ወይንም ከከተማዋ ጠቅልለው እንዲወጡ ከሩሲያ በኩል የቀረበላቸውን ጥሪ ለመቀበል እስካሁን ፈቃደኞች አልሆኑም። በሌላ በኩል ደግሞ የሰሜን አትላንቲክ ሀገሮች የጦር ቃል ኪዳን ኔቶ ድርጅት የመከላከያ ሚኒስትሮች ተጨማሪ ከባድ የጦር መሳሪያዎችን ለዩክሬን በመላክ የተዳከመውን የአገሪቱን የጦር መጋዘን ለማጠናከር በሚችሉበት ሁኔታ ላይ በብራስልስ ተሰባስበው እየመከሩ ይገኛሉ ተብሏል። ይህም ጦርነቱ እንዲቀጥል፣ የከፋ ሰብአዊ ቀውስ እንዲከሰትና የፈጠረው ዓለም አቀፋዊ ችግር እንዲባባስ ከማድረግ ያለፈ ፋይዳ የለውም የሚል ትችት ነው እየቀረበበት ያለው። ፕሬዚዳንት ዘለንስኪ በበኩላቸው ጠንካራ የመከላከል ውጊያ ማድረጋችንን መቀጠል አለብን፣ ጠላት እየደረሰበት ካለው የጉዳት መጠን አንጻር ወደፊት የመግፋት አቅሙ ይዳከማል ሲሉ ተናግረዋል። ከ100,000 የሚበልጡ ዜጎች የሚኖሩባት የሴቬሮዶኔስክ ከተማ ሩሲያ በምታካሄደው የምስራቃዊ ዩክሬን ውጊያ ዋነኛ የጦር ኢላማ ስለመሆኗም ተነግሯል። ኪየቭ በውጊያው በየቀኑ ከ100 እስከ 200 ወታደሮቿ እንደሚገደሉና በመቶዎች የሚቆጠሩት ደግሞ እንደሚቆስሉባት የገለጸች ሲሆን ሴቬሮዶኔስክን ከሊቻንስክ የሚያገናኘው ድልድይ መፍረሱን ተከትሎ ንጹሐን ዜጎችን ጨምሮ የዩክሬን ተከላካይ ኃይሎች ከበባ ውስጥ ስለመሆናቸው ሮይተርስና አርቲ ዘግበዋል።
የአውሮፓ ህብረት፣ እስራኤልና ግብጽ የተፈጥሮ ጋዝን ወደ አውሮፓ መላክ የሚቻልበትን ፊርማ መፈራረማቸው ተገልጿል። ስምምነቱ የተፈረመው በግብጽ ዋና ከተማ ካይሮ መሆኑ የተነገረም ሲሆን ይህ የስምምነት ማዕቀፍ የተፈጥሮ ጋዝን ከእስራኤል በግብጽ በኩል አድርጎም ወደ አውሮፓ እንዲገባ የሚያግዝ ነው ተብሏል። በሩሲያና ዩክሬን ጦርነት ምክንያት አውሮፓ ቀሪውን ዓለም የነዳጅ አማራጩን ለማስፋፋት የጣረ ቢሆንም ሙሉ ለሙሉ ግን ከሩሲያ ጥገኝነት መላቀቅ አስቸጋሪ እንደሆነም ዘገባዎች አመላክቷል። ስምምነቱን የፈረሙት የአውሮፓ ህብረት የኢነርጂ ኮሚሽነር፣ የእስራኤል ኢነርጂ ሚኒስተርና የግብጽ የፔትሮሊየምና ማዕድን ሀብት ሚኒስተር እንደሆኑም ተናግሯል። በመጨረሻም የፓኪስታን ዜጎች በአገሪቱ ያለውን የምጣኔ ሀብት ቀውስ ለማረጋጋት የሚጠጡትን የሻይ መጠን እንዲቀንሱ መጠየቃቸውም ሰምቷል። የፓኪስታን ከፍተኛ ሚኒስተር ኤህሳን ኢቅባል በቀን ጥቂት ብርጭቆ ሻይ መጠጣት ፓኪስታን የሻይ ቅጠል ምርትን ከውጭ ለማስገባት የምታወጣውን ወጪ ይቀንሳል ብሏል። በአገሪቱ ያለው የውጭ ምንዛሬ ክምችት ከውጭ የሚገባ ማንኛውንም ምርት ለመግዛት የሚበቃው ከ2 ወር ላነሰ ጊዜ ብቻ ነው ተብሏል። የሀገሪቷን አስቸኳይ የገንዘብ እርዳታ እንድትፈልግ አስገድዷታል ነው የተባለው። እንደ ፓኪስታን ሚዲያም ከሆነ ሚኒስተሩ የአገሬው ሰው የሻይ ፍጆታውን ወደ አንድ ወይም ሁለት ብርጭቆ እንዲቀንስ እጠይቃለሁ፣ ምክንያቱም ሻይ ቅጠል የምናስገባው በብድር ነው ሲልም ተዘግቧል። ከዚህ በተጨማሪም የንግድ ተቋማት የሚጠቀሙበትን የኤሌክትሪክ ኃይል ለመቆጠብም የንግድ ቦታቸው ምሽት 2:30 ላይ እንዲዘጉ ሚኒስተሩ አስተያየታቸውን ሰጥቷል። ተማጽኖም ለፓኪስታን ሕዝብ የቀረበው የአገሪቱ የውጭ ምንዛሬ ክምችት በተከታታይና በፍጥነት እየቀነሰ መምጣቱን ተከትሎ እንደሆነ ተነግሯል። የአገሪቱ ሕዝቦችም የሻይ ፍጆታቸውን እንዲቀንሱ መጠየቃቸው በማህበራዊ ሚዲያ መነጋገሪያ ሆኗል። ተመልካቾቻችን፣ ለሰዓቱ ያዘጋጀንላችሁ መረጃዎች እነዚህ ይመስሉ ነበረ። ከቀሪ ፕሮግራሞቻችን ጋር መልካም ቆይታ።